ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጁ ወደ እናንተ ከሚቀርቡ ፕሮግራሞች መካከል አንዱ የሆነው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። ዛሬ በተለየ መልኩ ከስቱዲዮ ወጣ ብለን በእምድብር ሀገረ ስብከት በአበሽጌ ወረዳ በቁሊት አስትሮ ማርያም ቁምስና ተገኝተን ከክቡር አባ ፍቅረ ኢየሱስ ተስፋዬ ጋር ቆይታ ልናደርግ ወደናል። አባታችን በቅድሚያ እንዴት ኖት?
እንኳን ደህና መጣችሁ። እግዚአብሔር ይመስገን።
ለዚህ ቃለ መጠይቅ ፈቃደኛ ሆነው ልምዶትን ለማካፈል ከኛ ጋር ጊዜ ለማሳለፍ ፈቃደኛ ስለሆኑ በተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ። እናንተም እኛን አክብራችሁ እዚህ ቦታ ቁሊት አስተምህሮ ማርያም ግቢ ውስጥ ተገኝታችሁ ይህንን ፕሮግራም ለማድረግ ፈቃደኛ በመሆናችሁ ወደ እኛ በመምጣታችሁ እንኳን ደህና መጣችሁ። እናመሰግናለን።
መልካም፣ እንግዲህ አባታችን ቆይታችንን የምንጀምረው ከልጅነት ሕይወቶ ነው ማለት ነው። የአባ ፍቅረ ኢየሱስ የልጅነት ሕይወት ምን ይመስላል? የት ነው ተወልደው ያደጉት? የልጅነት ሕይወታቸው ምን ይመስላል? ለቤተሰቦቻቸው ስንተኛ ልጅ ናቸው? እስቲ አጠቃላይ ሁኔታውን እናንሳ።
አመሰግናለሁ። እንግዲህ ስሜ አባ ፍቅረ ኢየሱስ ተስፋዬ ይባላል። የተወለድኩት በእምድብር ሀገረ ስብከት ልዩ ስሙ ድብረቴ በሚባል በቅዱስ ዮሴፍ ቤተክርስቲያን አካባቢ ነው የተወለድኩት። ለቤተሰቤ ስድስተኛ ልጅ ነኝ። አባቴ አራት ሴቶች ልጆች እና ሶስት ወንድ ልጆች አሉ። ለቤተሰቤ ስድስተኛ ልጅ ነኝ። እንግዲህ እኔም እንደ ካቶሊካዊ ቤተሰብ በጥሩ ቤተሰብ ወላጅና አባቴ እንግዲህ ኮትኩቶ ካሳደጓቸው ልጆች አንዱ ነኝ። በልጅነት ጀምሮ በቤተ ክርስቲያን ያደግኩና እንደዚሁም በቤተ ክርስቲያን እንደ ማንኛውም ወጣት ሳገለግል ታዳጊ ያለው በታዳጊ አገልግሎት፣ በቅዳሴ በድቁና አገልግሎት፣ በወጣት ማህበርም ከወጣቶች ጋር አብሮ በመስራት ያደግኩ ልጅ ነኝ። እንግዲህ
የልጅነት ህይወቶን በዚህ መልኩ አነሳን። አሁን ደግሞ የትምህርት ህይወቶን እንመልከት እስቲ። እድሜዎት ለትምህርት ሲደርስ የትምህርት ቤት ነበረ የተማሩት? ምን ይመስላል?
እንግዲህ እንደተወለድኩኝ እኔም እንግዲህ እድሜ ለትምህርት ሲደርስ እዛው ድብረቴ ነፍሳቸው ይማርና በክቡር አባ ፍራንሷ ማርቆስ የተገነባ ድብረቴ አንደኛ ደረጃ ትምህርት ቤት ከ1 እስከ 6 እዛ ድብረቴ አንደኛ ደረጃ ትምህርት ቤት ላይ ተምሬያለሁ። እንዲያውም 7 እና 8 በእምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምሬያለሁ። እንግዲህ የ elementary ትምህርት ቤት 7 እና 8 እምድብር ከተማርኩኝ በኋላ ወደ ዘጠነኛ ክፍል ስዛወር በዛም ወቅት እንግዲህ ያው በቁምስና ውስጥ እያገለገልኩኝ ነበረ። ከወጣቶችም ጋር የወጣቶች ኃላፊ ነበርኩ፣ ሊቀመንበር ነበርኩኝም። አጋጣሚ ቆሞሴ ለምን አንተ የዘርዓ ክህነት ሕይወት ለምን አትሞክርም ብለው እሳቸው ባቀረቡልኝ ጥያቄ መሰረት እኔም የሰጠኝን ጥያቄ ተቀብዬ እኔም ወደ አዲስ አበባ ቅዱስ ሚካኤል ንዑስ ዘርዓ ክህነት ትምህርት ቤት ለመሄድ ችያለሁ፣ እድሉ አግኝቻለሁ።
ወደ ዘርዓ ክህነት የገቡበትን ታሪክ ቀደም ሲል እያጫወቱኝ ነበረና እስቲ ለተመልካቾቻችንም ቢያጫውቱ መልካም ነው ብዬ አስባለሁ። የወላጅ አባቶ ድርሻ ከፍተኛ እንደነበረ ነግረውኛል እና ከልጆቻቸው መካከል እንግዲህ ካህናት እንዲኖሩ ይፈልጉ ነበረ፣ ይጸልዩ ነበረ እና እስቲ እሱን ታሪክ ለተመልካቾቻችን ቢነግሩ።
አባቴ ተስፋዬ ጠንካራ ካቶሊክ ነበረ። በሕይወቱ ከልጆቼ ጌታ ሆይ ወይ ከሴት ልጆቼ አንዲት መነኩሴት ከወንድ ልጆቼ ደግሞ ወይም አንድ ካህን ስጠኝ ብሎ ሁል ጊዜ ይጸልይ ነበረና እኔም እንግዲህ ምናልባት የአባቴ የጸሎት ውጤት ነኝ ብዬ አስባለሁ። እኔም ከልጅነቴ ጀምሮ ከዚህ ከዘርዓ ክህነት ሕይወት ወይም ከምንኩስና ሕይወት ውጭ ሌላ አስቤ አላቅም። ሁል ጊዜ የማስበው የነበረው እግዚአብሔር ሆይ እኔ ላንተ ካህን ሆኜ በቤትህ ባገለገልኩ የሚል ጥማት ነበረኝ። ያንን ምናልባት ወይ እንግዲህ የእግዚአብሔር ጥሪም ነው የቤተሰብም የጸሎት ውጤት ነውና ያንን እንግዲህ ተቀብዬ እኔም ወደ ዘርዓ ክህነት ገብቼ እንድማር ቤተሰቦቼም እንግዲህ በእነሱም መልካም ፈቃድ አብይ minor ዘርዓ ክህነት ትምህርት ቤት ገብቼ እዛ ተምሬያለሁና የቤተሰቦቼ ነው። በአጠቃላይ በተለይ የአባቴ ትልቅ ምኞት እኔ ካህን ሆኜ እንዳገለግል ነበረ። እሱ በእንዳውም በሕይወት እያለ ራሱ ጌታ ሆይ ልክ እንደ ስምዖን ምን ይል ነበር? ጌታ ሆይ እኔ በሕይወቴ የዚህ ልጄ የመጨረሻ ሕይወቱ ወይም ደግሞ የክህነት ሕይወቱ ሳታሳየኝ አትውሰደኝ፣ ካሳየኝ በኋላ ግን ከፈለክ ውሰደኝ ብሎ ጸሎት ያደርግ ነበረ። እንደ አጋጣሚ ሆኖ እንግዲህ እኔም ክህነት በተቀበልኩበት ለመጀመሪያ ጊዜ ምስጋና ቅዳሴ ደብረ ቅዱስ ዮሴፍ ቤተክርስቲያን ካደረግኩኝ በኋላ አባቴ በማታ ድንገት ይታመማል። አባቴ ይህንን እንደሚጸልይ በተለይ ደግሞ የልጄን ክህነት ሕይወት አሳየኝና ከዛ በኋላ ከፈለግ ውሰደኝ ብሎ ይጸልይ እንደነበረ ቤተሰቦች ሁሉ ያውቁ ነበረ። በዛች ዕለት ሲታመም እህቶች ይህን ሲሰሙ በጣም ነው የደነገጡት። ከዛ በኋላ ጌታ ሆይ እባክህ ይቅር በለን፣ እንግዲህ ትንሽ ጊዜ ስጠው ብለው እህቶቼ ሁሉ ጸልየው እንግዲህ አባቴ ለእኔ ክህነት ሕይወት ትልቅ ቦታ ያለውና እንደዚሁም ከእናቴ ጋራ ትልቅ አስተዋጽኦ በዚህ ሕይወት ደግሞ እንድበረታታ አይዞ ባይ ብለው ያሳደጉኝ ወላጅ ቤተሰቦቼ ናቸው።
ቀደም ሲል minor seminary በአዲስ አበባ በቅዱስ ሚካኤል ቁምስና ግቢ ውስጥ እንደተማሩ እንደተከታተሉ ነግረውኛል። ነገር ግን ያው በሰዓቱ ቁምስናው ለሌላ ዓላማ ትምህርት ቤቱ ሲዘጋ ወደ ተለያየ አካባቢ ተበታትናችኋል። እርስዎም ወደ እምድብር ተመልሰዋል እና ያንን ጊዜ እንዴት ያስታውሳሉ?
አዎ፣ እንግዲህ እኔ እንግዲህ ሚካኤል የነበርኩት በ1991 እና 92 9ና 10ኛ ክፍል አዲስ አበባ ቅዱስ ሚካኤል ንዑስ ዘርዓ ክህነት እዛ ተምሬያለሁ። 92 ዓመተ ምህረት መጨረሻ ላይ ግን እንደተባለው የአዲስ አበባ ቅዱስ ሚካኤል ወደ center ኡን ለሌላ ሐዋርያዊ ስራ ለመጠቀም ሲፈለግ፣ ቤተክርስቲያን ስትፈልገው እኛን እንግዲህ ወደ መጣንበት አካባቢ እንድንሄድ ታዘናል። እንግዲህ 1993 እና 94 ዓመተ ምህረትም እኛም ከጓደኞቼ ጋራ ወደ እምድብር ቅዱስ አንጦንዮስ ቤተክርስቲያን ግቢ ውስጥ እዛ ተሰባስበን ክቡር አባ ተስፋዬ ስባኒ የኛ የተማሪዎች አለቃ ሆነው እዛ 11 እና 12ኛ ክፍል ጨርሻለሁ። እንግዲህ
ከዛ ቀጥሎ እንግዲህ major seminary በጉለሌ ነው የተከታተሉት እና እንግዲህ የጉለሌ ነገረ መለኮትና የፍልስፍና ተቋም በርካታ ካህናትን ማፍራት ችሏል። ትልቅ ተቋም ነው። የእርስዎ ቆይታ ምን ይመስል ነበረ? በሰዓቱ የነበሩ መምህራን እንዴት ነበረ የሚያስተምሯችሁ?
አዎ፣ እንግዲህ የኔ ጉለሌ ቅዱስ ፍራንቺስኮስ ነገረ መለኮት ተቋም የነበረን ጊዜ አጭር ነበር። አጋጣሚ እኔ በጉለሌ የነገረ መለኮትና ፍልስፍና ተቋም ላይ የተማርኩት ፍልስፍና ብቻ ነው። ፍልስፍና እንግዲህ እዛ ከ preparatory year እስከ secondary year ድረስ እዛ ጉለሌ ቅዱስ ፍራንቺስኮስ ነገረ መለኮትና ፍልስፍና ተቋም ውስጥ ተምሬያለሁ። ከዛ በኋላ ግን እምድብር ሀገረ ስብከትም ያው ራሱን ችሎ ከአዲስ አበባ ተነጥሎ ከወጣ በኋላ፣ ከቻለ በኋላ፣ ሀገረ ስብከት ከሆነ በኋላ ብፁዕ አቡነ ሙሴ ገብረ ጊዮርጊስ የእምድብር ሀገረ ስብከት ጳጳስ የነበሩ፣ የቀድሞ የእምድብር ሀገረ ስብከት ጳጳስ የነበሩ፣ እሳቸውን እኔ ከአንዱ ጓደኛዬ ጋራ ወደ ህንድ ሀገር ልከውናል። ካቴድራል ላይ ግን የነበረን ሁል ጊዜ እንደ ልጅነት ትውስታ ሁሌ የምናስታውሰው በተለይና አባ ገብረ ማርያም አመንቴን ሌሎችም ጓደኞች ጋር የነበሩን ሁሉ በደንብ እናስታውሳቸዋለን። በዛው ደግሞ በተለይ በእኛ ሴሚናሪ ህይወት ውስጥ የነዚህ የገዳም የበላይ አለቆች ትልቅ ኃላፊነት አላቸው። በእውነት እኛን form ለማድረግ፣ እኛን ጥሩ ካቶሊካዊ፣ ጥሩ የሴሚናሪ ልጅ seminarist ሆነን ጥሩ ነገር የቤተክርስቲያኒቱ ጥሩ አገልጋይ እንድንሆን አለቆቻችን ትልቅ መስዋዕትነት ከፍለዋል። በእውነት በዚህ በተለይ ደግሞ የ major seminary አለቃ የነበሩ ክቡር አባ ግርማ አብርሃንም በጣም እጅግ አድርጌ ላመሰግናቸው እወዳለሁ። በእውነት ሁል ጊዜ የምናስታውሳቸው ናቸው። ምክንያቱም በእሳቸው ጠንካራ አመራር ነው ዛሬ እኛን በህይወታችን ትልቅ ደረጃ ላይ በተለይ በሴሚናሪ ህይወታችን ላይ እየመከሩ እየገሰጹ፣ ስንጠፋ ስናጠፋ እየመከሩ እየተቆጡም ትልቅ አስተዋጽኦ አድርገዋል እና የ major seminary በተለይ የፍልስፍና ትምህርት ስማር ካቴድራል ላይ የነበረኝ ቆይታዬ ዛሬ እንደ ልጅነት እጅግ ጣፋጭ ህይወት ታሪክ ሆኖ ይታየኛል። ዛሬም በዛ ላይ ደግሞ እንግዲህ የካቴድራል ምእመናንም ደግሞ በየእሁዱ ስናገለግል የነበረው አገልግሎት፣ ምእመናኖች ይሰጡን የነበረው ተስፋ፣ ምእመናኖች ያበረታቱን የነበረው፣ ይሰጡን የነበረው ብርታት ስናስታውሰው ዛሬም ትላንትና እንደነበረ አይነት ነገር ይታወሰናልና ጥሩ ጊዜ ነው ብዬ አምናለሁ።
ከዛ ቀጥሎ እንግዲህ ወደ ህንድ ሀገር ሄደው የነገረ መለኮት ትምህርቶትን ተከታትለዋልና የህንድ ቆይታውስ ምን ይመስላል? የህንድ ካቶሊካውያን እንዴት ያሉ ናቸው?
ሰው ከሀገሩ ሲወጣ ያለውና የሚጎድለውን ነገር ለይቶ ያውቃል። ሁለተኛ ደግሞ ሰው ማንነቱ ደግሞ ትንሽ ካለበት ቦታ ወጣ ሲል እንግዲህ ማንነቱን ያውቃል። ህንድ ሀገር ውስጥ ነገረ መለኮት እንድማር በተላኩኝ ጊዜ በህንድ ሀገር ውስጥ የነበረኝ ህይወት ቀላል አልነበረም። ግን ያ ከባድ ህይወት ግን ለዛሬ ማንነቴ ደግሞ ትልቅ መሰረት ጥሎ አልፏል። ብዙ ጊዜ ያው እኛ አንዳንድ ጊዜ ፈተናዎች እንደ ትልቅ ተግዳሮት ወይም በቃ ራስን እኛን እንደ ዝቅ አድርገው እንደሚያደርጉ አድርገን ግን የዛሬ ፈተና ግን ለነገ ደግሞ ትልቅ ብርሃንን የሚሰጥ ነው። እኔ ህንድ ሀገር በሄድኩኝ ጊዜ ህንድ ሀገር ስማር እንግዲህ እዚህ አዲስ አበባ ስኖር ከብዙ የ major seminarist ጓደኞቼ ጋራ፣ ከብዙ እንግዲህ ጓደኞቼ ካቶሊካውያን ጓደኞቼ ጋራ፣ በተለይ እሁድ እሁድ ቀን ሲመጣ ከነሱ ጋራ የምናሳልፈው የነበረው የቤተሰባዊነት የወዳጅነት ቆይታ እጅግ ልዩ ነበር። ወደ ህንድ ሀገር ግን ስንሄድ አንደኛ ለመጀመሪያ ጊዜ ነው። ወደ ውጭ ሀገር ስንሄድ ለመጀመሪያ ጊዜ ነው። የውጭ ሀገር ልምድ የለኝም። እኔ ያው እንደ ቅድም እንደነገርኳችሁ ተወልጄ ያደግኩት ገጠር ነው። ስለዚህ እንኳን በቅጡ አዲስ አበባን በስነ ስርዓት የማላቀው ልጅ ነገር ግን ወደ ህንድ ሀገር እንዲሄድ ታዝዤ ህንድ ሀገር ላይ ሲሄድ አንዳንድ ፈተናዎችን ነበሩ። በተለይ ደግሞ ከቤተሰብ ተለይቶ ራቅ ብሎ መኖር በራሱ ትልቅ ፈተና ነበረ ከጓደኞች ጋር። ግን ያንን እዚህ አዲስ አበባ እያለሁ እሁድ እሁድ ሲመጣ ከጓደኞቼ ጋራ፣ ከቤተሰብ ጋራ፣ ከዘመድ ጋራ አብረን ነበር የምናሳልፈው። ህንድ ሀገር ግን እሁድ ቀን ሲመጣ እዛ እንግዲህ ህንድ ሀገር ላይ የነበርኩት በ CMI ወይም Carmelite of Mary Immaculate Conception የሚባል አንድ ትልቅ ዳርማራ የሚባል ትልቅ ተቋም፣ ነገረ መለኮት ተቋም ነው የነበርኩት። እዛ ላይ ደግሞ የሚማሩት ታላላቅ አባቶች ማስተርሳቸው ዶክትሬታቸው የሚሰሩበት ነው። እኔ ከነሱ ጋር ነበርኩ። ቅዳሜና እሁድ እነሱ ለአገልግሎት ወደ ተለያየ አቅጣጫ ይሄዳሉ፣ ወደ ቤተሰብ ይሄዳሉ። ስለዚህ ግቢ ውስጥ ምንቀር የነበረው እኔና ጓደኛዬ ብቻ ነበርን። በዛ ጊዜ እንግዲህ ከብዙ ሰው ጋር አብሮ መዋል የለመደ ሰው ብቻውን ሲኖር ትንሽ ስለሚከብደው ያንን ነበር። በዛን ሰዓት ግን ለኔ ዛሬ የዛን ጊዜ እንትን ለኔ ትልቅ አሻራ ጥሎልኛል የሚለው በዛን ጊዜ ትዕግስትን፣ መከራን እንደሚያልፍ፣ ሁለተኛ ነገር ደግሞ በዛን ጊዜ ቁጭ ብሎ መስራትን አስተምሮኛል። የዛን ጊዜ ፈተና እንግዲህ የትም ቦታ መሄድ ስለማልችል ቁጭ ነበር። ብተኛ እንኳን እንቅልፍ ስለማይወስደኝ የነበረኝ አማራጭም ነበር ተነስቼ መጽሐፍቶችን ማንበብ ነበረ እና ዛሬ ግን የዛን ጊዜ የነበረው ፈተና ለዛሬ ማንነቴ ዛሬ እኔ የፈለግኩት አክል ሰዓት ቁጭ ብዬ ወንበር ላይ ከመጽሐፍ ጋር ብውል ምንም ሆኖ ስለማይሰማኝ የዛን ጊዜ ፈተና የአንድ ወቅት ፈተናዎች የነገ ስንቆች ናቸውና ጥሩ ጊዜ እንደነበረ ያንን ይታወሰኛል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ሳምንታዊውን የእንግዳችንን ፕሮግራም ነው። ዛሬ በእምድብር ሀገረ ስብከት በቁሊት አስትሮ ማርያም ቤተክርስቲያን ተገኝተን ከቤተክርስቲያኒቷ ቆሞስ ከክቡር አባ ፍቅረ ኢየሱስ ተስፋዬ ጋር ነው ቆይታ እያደረግን የምንገኘው። ካፍታ ቆይታ በኋላ ስንመለስ ሌሎች ጉዳዮችን የምናነሳ ነው የሚሆነው። መልካም ጊዜ። ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን፣ ከክቡር አባ ፍቅረ ኢየሱስ ጋር ያለን ቆይታ ይቀጥላል። አሁን ደግሞ ስለ ክህነት ሕይወታቸው ነው የምናወራው። ቀደም ሲል ስለ ልጅነት ሕይወታቸው እንደዚሁም ደግሞ በዘራ ክህነት ጉዟቸው ያላቸውን ልምድ በሰፊው አጋርተውናል። አባታችን እንግዲህ 2003 ዓመተ ምህረት ላይ ክህነትን ተቀብለዋል። በሰዓቱ እንግዲህ የነበረው ሁኔታ አሁን ደግሞ ይነግሩናል። 2003 ዓመተ ምህረት ላይ ክህነት ተቀብለው የመጀመሪያ የክህነት አገልግሎቱን በአገረ ስብከቱ አስተዳደር እንዲሁም በፎረና ቅዱስ ሩፋኤል ቤተክርስቲያን ጀምረዋል እና ምን ትዝታ አሎት? በተለይ ለመጀመሪያ ጊዜ ክህነት ተቀብተው ወደዚህ አካባቢ ለማገልገል ሲሄዱ ሰው የነበረው፣ ምዕመናን የነበራቸው እንዴት ተቀበሉት?
እንግዲህ እኔ ክህነት ጥር 15 2000 ሶስት ዓመተ ምህረት ላይ እንደ ኢትዮጵያ አቆጣጠር ክህነት ተቀብያለሁ። ክህነት እንደተቀበልኩኝ እንግዲህ ቤተ ክርስቲያን ባዘዘችኝ መሰረት ሐዋርያዊ ግዴታዬን ለመወጣት ቤተ ክርስቲያን በአስተዳደርነት እንዳገለግልና እንደዚሁም ደግሞ በፎረና ቅዱስ ሩፋኤል ቤተ ክርስቲያን ቆሞስ ሆኜ እንዳገለግል ጳጳሱ ሐዋርያዊ እንግዲህ ትእዛዝ ሲሰጡኝ እኔም በደስታ ተቀብዬ አገልግያለሁ። በዚህ ጊዜ የነበረኝ ቆይታ እጅግ ጥሩ ነበር ብዬ አምናለሁም። ዛሬም ደግሞ እንደ ትላንትና እንደነበረ ጥሩ ነገር ታሪክ አድርጌ አወራዋለሁ። በተለይ ደግሞ በፎረህና የነበረኝን እንደ ቆሞስ አገልግዬ ለመጀመሪያ ነው። እንግዲህ አንድ ሕፃን ልጅ እንግዲህ ከልጅነቱ በዳዴ ማለት ሲጀምር መሮጥ ነው የሚወደው። እኔም የመጀመሪያ ገና ክህነት እንደተቀበልኩት የተመደብኩበት እዛ ስለነበረ እዛ ሁሌም ሳገለግል በደስታ ነበረ። ቀን ቀን እንግዲህ እምድብር እየሰራሁ ከሰዓት በኋላ ደግሞ ወደ ፎረህና 11 ሰዓት አካባቢ ወደ ፎረህና እሄድ ነበረ በየቀኑ። እንግዲህ ያኔ ስመላለስ አንድም ቀን መንገዱ አይታሰበኝም፣ ያለው ውጣ ውረድም አይታሰበኝም። ምክንያቱም የእግር ጉዞም ነበረ፣ በመኪናም እጓዝ ነበረ። አንዳንዴ እንዳውም ወጣቶችን ቁጭ ብለው ስለሚጠብቁኝ ወጣቶች ጋር ቶሎ እንዴት በደረስኩኝ የሚል ጉጉት ነበረኝ። ስለዚህ ብዙ ጊዜም እመላለስ ነበር። ስመላለስ እንዳውም አንድ ጊዜ አንዱ ምን አለኝ፣ አንተ ሁል ጊዜ ወደ ፎረና ታበዛለህ፣ ለምን አንዳንድ ጊዜ እዚያ አትቆይም? ለካስ አዲስ እረኛ ከብት አያስተኛ የሚባለው አባባል ለካስ እውነት ነው ወይ ብሎ እንደተናገረ እናስታውሳለሁ። በፎረና ቆይታዬ ካቶሊካውያን ብቻ ሳይሆን የአካባቢው እዛ የደቤና ተረሸ የሚባለው አካባቢ ያሉ ምእመናኖች እንግዲህ የኛ አገልግሎት ሁለገባዊ ነው። ካቶሊክ ሲያገለግል ሃይማኖት አይለይም፣ ሁሉን ነው። እኛ ደግሞ ሰው ደግሞ እኛ የሰጠነውን ደግሞ መልሶ ለእኛ ይሰጠናል። ስለዚህ እዛ አካባቢ ያሉ ካቶሊካውያን ብቻ ሳይሆን ኦርቶዶክስ ወንድሞች፣ ፕሮቴስታንቶች፣ ሙስሊሞች ለእኛ ይሰጡ ለእኔ በተለይ ለእኔ ይሰጡኝ የነበረው አክብሮት ይበልጥ በአገልግሎቴ እንድጠነክር አግዞኛል። እንደዚሁም ደግሞ በተለይ በተለይ የቁምስናው ምእመናን ሁል ጊዜ በደስታ ተቀብለው ከጎኔ በመሆን አይዞህ እያሉኝ በአገልግሎቴ እንግዲህ 5 ዓመታት እዛ ሳገለግል እኔ እንደ 5 ቀንም ሆኜ አልቆጠርኩትም እና ልዩ የደስታ ጊዜ እንደነበረ ዛሬም ይታወሰኛል የፎረና አገልግሎቴ።
ከዚያ በኋላ እንግዲህ ለትምህርት ወደ ሀገረ ጣሊያን ነው ያመሩት እና በጣሊያን ምንድን ነበረ ያጠኑት? ቆይታውስ ምን ይመስል ነበረ?
እንግዲህ ጣሊያን ከፎረና አገልግሎት በኋላ ወደ ጣሊያን ሀገር ተላኩኝ። ብፁዕ አባታችን አቡነ ሙሴ ለትምህርት ወደ ጣሊያን ሀገር ላኩኝ። ጣሊያን እንግዲህ በጣሊያን ኮሌጆ ኢትዮጵኮ ቁጭ ብዬ ቫቲካን ውስጥ ቁጭ ብዬ በኡርባናኒያ በ missiology faculty ትምህርቴን ማስተርስ ዲግሪን እዛ ተምሬያለሁ።
ቆይታው ምን ይመስል ነበረ?
ቆይታዬ እጅግ በጣም ጥሩ ነው። እውነት ጣሊያን እኛ እዚህ ኢትዮጵያውያን ምናልባት በኢትዮጵያ ያለን የሕዝብ ቁጥር ምናልባት ከሌሎች እምነቶች ሲታይ በጣም ጥቂት ነው። ነገር ግን እዛ ሲታይ ግን almost ካቶሊክ ነው ነውና ካቶሊካዊነታችን ያኮራናል። ከዛም አልፎ ተርፎ ደግሞ ስለ እምነታችን ጥልቅ ምስጢር እንድንረዳም ደግሞ ሮም ላይ ስንሄድ በተለይ ደግሞ የቅዱስ ጴጥሮስ ባሲሊካ ስናይ፣ የቅዱስ ጳውሎስ ባሲሊካ ስናይ፣ ሳንታ ማሪያ ማጆሬ ስናይ፣ እነዚህ ትላልቅ ገዳማቶችን ስናይ ጥንት በነ ጴጥሮስ የነበረው በነ ጳውሎስ ዘመን የነበረው ቤተ ክርስቲያን ዛሬም ለካ እኛ ይዘናት የምንጓዘው ያቺ እምነት ትክክለኛ እምነት እንደሆነ ያንንና ስለ ካቶሊካዊነታችን ይበልጥ እንድናውቅ ይበልጥ እንድንወደው ያደረገኝ ቆይታ ነው ጣሊያን ሀገር ውስጥ እኔ የነበረኝ።
አሁን ደግሞ ለተመልካቾቻችን መዝሙር የምንጋብዝበት ሰዓት ላይ ተገኝተናል። እርስዎ የሚወዱት መዝሙር የትኛው ነው?
እንግዲህ ልትፈትኝ ነው። እኔ በጣም ብዙ መዝሙሮችን እወዳለሁ። ከምወዳቸው ግን ሁልጊዜ በሕይወቴ እግዚአብሔርን ሳስብ የእግዚአብሔርን ጣልቃ ገብነት ሳስበው የሚደንቀኝ መዝሙር ይደርሳል ጌታ በጊዜው የሚል ነው። ብዙ ጊዜ እኛ ጌታ የሚረሳን ሆኖ ይታየናል። ብዙ ጊዜ ፈተናዎች ሲያጋጥሙን ግን እግዚአብሔር ልክ በመጽሐፍ ቅዱስም እንደሚናገረው ልጅ እናቷን ትረሳለችን? እኔ በእጄ መዳፍ እኮ ቀርጫቸዋለሁ አልረሳቸውም እንደሚለው ይደርሳል ጌታ በጊዜው እንደ ተስፋ ቃሉ የሚለው መዝሙር ሁል ጊዜ ትልቅ ስሜትን ይሰጠኛል።
አብረን እንዘምር።
ይደርሳል ጌታ በጊዜው እንደ ተስፋ ቃሉ።
በሰዎች ተስፋ ቢቆረጥ አይሆንም ቢሉ፣ እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እሱ ብቻ ነው የኔ ተስፋዬ። እኔ ግን እጠብቃለሁ ይሻላል ብዬ፣
እግዚአብሔር እሱ ብቻ ነው የኔ ተስፋዬ።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ በቆይታችን ጥሩ ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከክቡር አባታችን አባ ፍቅረ ኢየሱስ በርካታ ልምዶችን ተሞክሮችንም እየወሰዳችሁ እንደሆነ ባለሙሉ እምነት ነን። አሁን ደግሞ ቆይታችንን የምንቀጥል ነው የሚሆነው። አባታችን እንግዲህ አጣጥ ሎርድ ማርያምም አገልግለዋል እና እዛ ደግሞ ምን ያክል ጊዜ ቆይተዋል? እስቲ ስለ አጣጥ ሎርድ ማርያምም ትንሽ ነገር ለተመልካቾቻችን ቢሉልን።
እንግዲህ ከጣሊያን ሀገር እንደተመለስኩኝ ብፁዕ አባታችን አቡነ ሙሴን ሐዋርያዊ ስራዬን አጣጥ እንድቀጥል ሐዋርያዊ መልእክትን ነገሩኝ። እኔም እሺ ብዬ በደስታ ተቀበልኩኝ። አጣጥ 4 ዓመታትን አገልግያለሁ። እዛ ሳገለግል ያው በየትኛውም ዓለም ውስጥ ውጣ ውረድ የሌለበት፣ ደስታ የሌለበት፣ ሐዘን የሌለበት እንትን የለም። አጣጥም ጥሩ ቆይታም ነበረኝ። አንዳንድ ደግሞ ከባድ የህይወት ተሞክሮዎችም ነበሩ። በተለይ ደግሞ አጣጥ ላይ እንግዲህ ቤተክርስቲያናችን ሁል ጊዜ ወጣቶችን ወደ ክርስቶስ ለማቅረብ፣ ወጣቶችን አልባሌ ቦታ እንዳይውሉ ለማድረግ ብዙ ሐዋርያዊ ስራዎችን ትሰራለች። እኛም እንደ እምድብር ሀገረ ስብከት አጣጥ ላይ ደግሞ የወጣቶች ማዕከል አለን። በዚህ እንግዲህ እዛ ማዕከል ላይ በየሳምንቱ ቅዳሜና እሁድ ወጣቶችን፣ ያው ብዙ ጊዜ ወጣቶች የምናገኘው ቅዳሜና እሁድ ነው። ከሰኞ እስከ ዓርብ ያው ትምህርት ቤት ነው የሚውሉት። ቅዳሜና እሁድ ግን ወጣቶችን አልባሌ ቦታ እንዳይውሉ ብላ ቤተክርስቲያን በራሷ ንብረት ላይ እንግዲህ ሜዳ አዘጋጅታ ትልቅ የወጣቶች ማዕከል ገንብታ ወጣቶችን ከጫት፣ ከሱስ፣ ከተለያዩ አጓጉል ሱሶች እንዲርቁ ብላ ወጣቶችን እዛ እንዲውሉ እየሰራች ትገኛለች እስካሁንም ድረስ። እኔም እዛ በተመደብኩኝ ጊዜ አጣጥ የነበረኝ እንግዲህ እሁድ እሁድ ቀን በተለይ ጠዋት ቅዳሴ እቀድሳለሁ። ከቅዳሴ በኋላ ደግሞ ቀጥታ ወደ ወጣቶች ነው የምሄደው። ከቅዳሴ በኋላ ቁርሴን በልቼ ወደ ወጣቶች ማዕከል ነው። ምክንያቱም ከ7 ሰዓት በኋላ እስከ 12 ሰዓት የተለያዩ እንግዲህ ወጣቶች፣ እነዚህም ደግሞ ወጣቶች ደግሞ ካቶሊካውያን ብቻ አይደሉም። ከፕሮቴስታንት የሚመጡ አሉ፣ ከሙስሊም የሚመጡ አሉ፣ ከኦርቶዶክስ የሚመጡ አሉ። እነዚህ ወጣቶች አሉ። እነዚህ ወጣቶች ለመታደግ ግዴታ እኔም እዛ መሀላቸው ላይ መገኘት አለብኝ። ስለዚህ ከነዚህ ወጣቶች ጋራ ያው እንግዲህ እንደ ዘመኑ ወጣት ዛሬ ወጣትን መምራት ቀላል ነገር አይደለም። ወጣቶች አንዳንድ ወጣቶች እንዳውም አንዳንድ ጊዜ ጫት ራሱ ተሸክሞ ሲገቡ ከነሱ ጋር ይሄንን ግቢ ውስጥ አይፈቀድም ብሎ መክሮ ወጣቶችን ወደ ትክክለኛ ጎዳና ለመምራት የነበረው ጊዜ ቀላል ነገር አልነበረም። ግን ትልቅ ስራ ነው። ወጣቶችን ብዙ ወጣቶች ከዛ at least በዛን ሰዓት አጉል ቦታ ከሚውሉ ግን ከወጣቶች ጋር ሆነው እዛ ኳስ ሜዳ ላይ እንዲውሉ፣ እንዲጫወቱ ያንን እና አጣጥ ላይ የነበረኝ ደግሞ ምእመናን ጥሩ ጥሩ ምእመናን ታላላቅ አባቶች ያለፉበት የሰሩበት ትልቅ ቁምስና ነው። አሁንም ደግሞ ብዙ ጠንካራ ምእመናን ያሉበትና ብዙ አብነት ሊሰጡ የሚችሉ ምእመናን ያሉበት ቁምስና ነውና ያዛ በመስራት ደግሞ እኔ እድለኛ ነኝ ብዬ አስታውሳለሁ።
በዳርጌ መድኃኔዓለም አሁን ደግሞ በቁሊት አስሮ ማርያም ቁምስና በቆሞስነት እያገለገሉ ይገኛሉ። ስለ ቁሊት አስሮ ማርያም ምእመናን ክርስቲያኖች ጥንካሬ እንዴት ይገልጻሉ?
ቁሊት አስተርእዮ ማርያም በምእመናን የተቋቋመ ቁምስና ነው። ጠንካራ ምእመናኖች ያሉበት፣ ምእመናኖች ከደቡብ ከከምባታና ጠምባሮ ዞን አካባቢ መንግስት በ1968 ዓመተ ምህረት እንግዲህ ለሰፈራ ወደዚህ አካባቢ በዚህ አካባቢ ያሰፈራቸው ምእመናኖች ያሉበት ቦታ ነው። ምእመናኖች ከዛች ቦታ ሲመጡ ሰው ቦታ ሲቀይር ብዙ ሰው እምነቱን ይቀይራል። እዚህ አካባቢ ያሉ ግን እምነታቸውን ይዘው መጥተው እምነታቸውን ያስፋፉበት ቦታ ነው። ስለዚህ እዚህ አካባቢ ያሉ ምእመናኖች ቁጥራቸው በጣም ጥቂት ነው። ጠንካሮች አሉ። የአሁኑ ወጣትን ይዞ መቆየት ደግሞ ትንሽ ፈተናን ያለበት ቦታ ነው አስተርእዮ ማርያም።
የያዝነው ዓመት 2017 የፈረንጆቹ 2025 የተስፋ ዓመት ነው። በቤተ ክርስቲያናችን የተስፋ ዓመት ተብሎ የተስፋ ነጋዲያን በሚል መሪ ቃል በርካታ መርሃ ግብሮች እየተደረጉ እየታሰበ ይገኛልና ከወጣቶች ሕይወት ጋር ወጣቶች ተስፈኛ ትውልድ እንዲሆኑ ከማድረግ አንጻር ምን መልእክት አሎት? በዚህ ዓመት ወጣቶች በሕይወታቸው ተስፋ እንዲያደርጉ፣ በቤተ ክርስቲያናቸው ተስፋ እንዲያደርጉ ምን መልእክት አሎት?
ቤተክርስቲያናችን በዚህ ዓመተ ምህረት በተለይ ኢሳይያስ 40:31 ላይ እንደ መሪ ጥቅስ እግዚአብሔርን ተስፋ የሚያደርጉ ኃይላቸውን እንደ ንስር ያድሳሉ፣ ይሮጣሉ፣ አይታክቱም፣ አይደክሙም የሚል መሪ ቃል ይዛ በተለይ ለወጣቶች፣ በተለይ ደግሞ በተለያየ በሕይወት ፈተና ውስጥ ላለፉት ፈተና ጊዜያዊ ነው። ግን ያንን ፈተና ዛሬ ዓለማችን ለክርስቲያኖች ተስፋ አትሰጥም። ተስፋ ለማስቆረጥ በብዙ ነገር ነው። ግን እግዚአብሔር ደግሞ እንደማይጥል ደግሞ ተስፋ የሚሰጥ ቃል ነው። ሰው ደግሞ በሕይወቱ ደግሞ ተስፋ ሊቆርጥ የሚችለው ከእግዚአብሔር ሲለይ ነው። ከእግዚአብሔር የተለየ ከውሃ የተለየ ዓሣ ማለት ነው። ከእግዚአብሔር ከተለየን ሕይወት አይኖረንም፣ ተስፋ አይኖረንም። ነገር ግን ከእግዚአብሔር ጋር ስንኖር ግን ተስፋ ይኖረናል። ስለዚህ እኛ ሕይወታችን ከእግዚአብሔር ጋር ስናደርግ ዛሬ የሚመጣው ዛሬ የምናየው ፈተና ለነገ ደግሞ ቅድም እንግዲህ ከራሴ ከሕይወት ተሞክሮ እንደተናገርኩትም የዛሬ ፈተና ለነገ ስንቅ ነው። የዛሬን ፈተና ለነገ ብስለትን፣ ትዕግስትን፣ ጥንካሬን ስለሚያስተምረን ተስፋ ለክርስቲያን ሁል ጊዜ የተሰጠው ትልቁ ከእግዚአብሔር የተሰጠ ስጦታ ነው። ተስፋ ደግሞ እንግዲህ ተስፋ አድርገን ደግሞ ስንጓዝ ቅድምም በመዝሙር ዘምሬዋለሁ፣ ይዘገያል፣ ግን ሲደርስ ግን ጣፋጭ ነው። በሕይወታችን እንግዲህ የነ ሳሙኤል እናት ስናስታውስ እንግዲህ ለብዙ ዓመታት ያለ ልጅ የቆዩ፣ እንግዲህ እንደ ሰብአዊ አስተሳሰብ ሐና ልጅ በማትወልድበት ደረጃ ላይ ደርሳ ከዛ በኋላ ደግሞ እግዚአብሔር ልጅ ይሰጣል። እግዚአብሔር ደግሞ ልጅ ደግሞ ሲሰጥ ቆይቶ ፈተናውን ደግሞ ሲያሳልፍ እረፍትን የሚሰጥ ተስፋን ይሰጠናልና ስለዚህ ዛሬ ወጣቶቻችን ዓለምን ከተመለከቱ፣ ዓለምን ካዩ ብዙ ተስፋ የሚያስቆርጥ ነገር አለ። ነገር ግን ወደ እምነት ወደ እግዚአብሔር ቀረብ ብለው ካዩ ግን የዛሬው ጨለማ ሆኖ ቢታዩም ግን ነገ ብርሃን ነው። ስለዚህ እግዚአብሔር ደግሞ የፈጠረውን ፍጥረቱን የማይተው አምላክ ነው። እንደውም ይላል በመጽሐፉ በእጄ መዳፍ ላይ ቀርጫችኋለሁ። ስለዚህ እኛን የጠራ አምላክ ስለማይተወን ተስፋ ልንቆርጥ አይገባም ብዬ መልእክቴን በዚሁ አስተላልፋለሁ።
ጥሩ፣ እንግዲህ አባታችን ከዚህ ጋር ተያይዞ እንግዲህ እንደምመለከተው ወጣት ካህኖት፣ ወጣትነትና አገልግሎት ምን ይመስላል? በወጣትነት በእግዚአብሔር ቤት ሆኖ ማገልገል ትልቅ ጸጋ መባረክ ነውና እርስዎ እንዴት ይገልጹታል?
ወጣትነት እና ክርስትና አብሮ ሲጓዙ ይጣፍጣል። ደግሞ እግዚአብሔር ደግሞ ሲጠራን ይበልጥ እንድናገለግለው፣ እንድንወደው፣ እንድናውቀውም ነው። ስናገለግለው ደግሞ የበለጠ እናውቀዋለን። ሳናውቀው ግን ልናገለግለው አንችልም። ስለዚህ እንድናውቀው ደግሞ ወደ እሱ ግዴታ መቅረብ ይጠበቅብናል። ስለዚህ ደግሞ ወደ እሱ ደግሞ እንድንቀርብ የኛ ውጤት አይደለም፣ እሱ ራሱ እግዚአብሔር ነው። እግዚአብሔር በተለያየ አቅጣጫ እንግዲህ ይጠራል። ለአንዱ በክህነት ሕይወት ይጠራል፣ ለአንዱ በምንኩስና ሕይወት ይጠራል፣ ለአንዱ በጋብቻ ሕይወት ይጠራል። ያንን ሁሉ ከአንዱ አንዱ ለማበላለጥ አይደለም፣ ለቤተ ክርስቲያን ለሕዝብ ደህንነት ብሎ እግዚአብሔር የሚሰጥ ነው። ስለዚህ ክርስትናችን ስንኖረው ደግሞ ይጣፍጠናል። ካልኖረው ግን የክርስትናችን ጣዕሙን ምንነቱን ስላላወቅን ምንም ሊገባ። ስለዚህ ክርስትናና ወጣትነት አብሮ ሊጓዝ የምንችለው ይበልጥ ወደ እግዚአብሔር ስንቀርብና ስናገለግልበት፣ ስንሰራበት ያን ጊዜ ምንነቱን ሊታወቅን ይችላል። ስለዚህ ክርስትናና ወጣትነት በተለይ የዛሬ ወጣት ቅድም እንዳልነው ብዙ ፈተና የበዛበት ዘመን ነው ያለው። ወጣቱ ከቤተ ክርስቲያን የሚያርቅ፣ ከጸሎት ሕይወት የሚያርቅ፣ ከስነ ምግባር ሕይወት የሚያርቅ፣ ከአምልኮ የሚያርቅ ዘመን ላይ ነው ያለነው። ግን ወደ እግዚአብሔር ግን ስንቀርብ ዛሬ በክርስትና ሕይወት ተኮትኩተው ያደጉ ጥሩ ስነ ምግባር ያላቸው ወጣቶች ስናይ እንደ እንቁ ነው የሚታዩት። ለምን ነው እንደ እንቁ የሚታዩት? ዘመን ክርስትናና ወጣትነትን አዋህደው መጓዝ ስለቻሉ ዛሬ እነዚህ ወጣቶችን እንደ እንቁ አድርጋ ቤተክርስቲያን ትመለከታቸዋለች። ዓለምም ደግሞ እንደ እንግዳ ታያቸዋለች። ምክንያቱም በአሁኑ ጊዜ ስነ ምግባር ያለው ወጣት፣ ክርስትናውን ይዞ የሚኖር ወጣት ማግኘት እጅግ ከባድ ስለሆነ።
በቁሌት አስትሮ ማርያም ቁምስና በየዓመቱ ጥር 21 የንግስ ክብረ በዓል አለና እንደው ምናልባት ቁምስናው በመቼ ዓመተ ምህረት ነው የተቋቋመው? ይህ ክብረ በዓል እስከ መቼ ጀምሮ ነው መከበር የጀመረው? በምን አይነት ሁኔታ ነው የሚከበረው?
እንግዲህ ቅድም እንዳልኩት ይህ ቁምስና በነጋዲያን ወይም በስደተኞች የተቋቋመ ቁምስና ነው። ስደተኞች ስንል መንግስት በ1968 ዓመተ ምህረት በመሬት ጥበት ምክንያት ከከምባታ ጠምባሮ ዞን ሰዎችን፣ ክርስቲያኖችን ወደዚህ ያዛውራል። ካዛወራቸው ሰዎች መካከል አብዛኛዎቹ ካቶሊካውያን ነበሩ። ስለዚህ እነዚህ ካቶሊካውያን እዚህ ከመጡ በኋላ ለብዙ ጊዜ ሾላ ዛፍ ስር ይጸልዩ ነበረ። ቁጭ ብለው በሾላ ዛፍ ስር ይጸልዩ ነበረ። ከነዚህም ክርስቲያኖች ደግሞ ዛሬም በሕይወት ያሉ አሉ፣ በሕይወት የሌሉም አሉ። ከነዚህ ክርስቲያኖች ደግሞ መካከል ደግሞ በተለይ እዚህ ቁሊትና ዳርጌ አካባቢ ስድስት አባቶች በደንብ ይታወቃሉ። እንዳውም አባቶች ሲናገሩ ቁሊትና ዳርጌ በስድስት አባቶች የተቋቋመ ነው ይላሉ። እነዚህም ስድስት አባቶች እዚህ ቁሊት አካባቢ አባባ ዮሴፍ ኑራሞ፣ አባባ ጳውሎስ አዲሴና አባባ ዮሐንስ ሄልሰቦ እዚህ ቁሊት አካባቢ። ዳርጌ አካባቢ አባባ እስጢፋኖስ፣ አባባ ሉቃስ እና አባባ አንድሪያስን፣ አባባ ዶሚኒኮስን፣ እነዚህ ትልቅ በክርስትና አሻራ ላይ እንግዲህ ያሳረፉ ሰዎች ናቸው። ክርስትናውን ያስፋፉ ሰዎች ናቸው። እንግዲህ ይህንን ቁምስና አስተርእዮ ማርያም እንግዲህ በየዓመቱ ጥር ላይ ይከበራል። ጥር ውስጥ ደግሞ ሲከበር ደግሞ ሁሉንም በተለይ ጥሩ ክርስትና ተኮትኩቶ ያደጉ ልጆች ሁሉንም የራሱ ድርሻ ይወጣል። አባቶች የአባቶች፣ ወጣቶች የወጣቶች ድርሻ፣ እናቶችም የራሳቸው ድርሻ፣ ሁሉም በአሳታፊ በሆነ መንገድ እንግዲህ አሁን ያለንበት ጊዜ ወቅቱ synodality እንደሚባለው በቤተ ክርስቲያንም ሐዋርያዊም ልማታዊም ስራ ላይ synodality ን የሚታይበትና አብሮ ተጋግዞ ስራውን በመስራት ሐዋርያዊ ስራውንም ልማታዊ ስራውንም ሁሉንም ዝግጅቱንም ሁሉንም ነገር እንግዲህ አብረን እያከበርን ነው፣ እንግዲህ እየሰራን እንገኛለን እና ዝግጅቱ በጥሩ ሁኔታ ላይ እያደረግን እንገኛለን።
ለካቶሊካውያን ምን መልእክት ያስተላልፋሉ? ካቶሊካውያን በእምነታቸው ጠንካራ እንዲሆኑ፣ ቤተክርስቲያናቸውን እንዲጠብቁ ምን መልእክት አለዎት?
እኔ ለካቶሊካውያን የምለው መልእክት በመጀመሪያ እምነታቸውን በደንብ እንዲያውቁት ነው። እንግዲህ እኔ አሁን ሕፃን አይደለሁም። ከ30 ዓመት ዕድሜ በላይ ነኝ። እንግዲህ ወደ 40ም ተጠግቻለሁ። ሰው እምነቱን ካወቀ የትም ሊሄድ አይችልም። እንደ አዋቂ የእምነቴ ስር መሰረቱ ምንድን ነው? እኔ የማመልከው ምንድን ነው? ካቶሊካዊት ቤተ ክርስቲያን የምታስተምረው ምንድን ነው? አገልግሎቷስ ምን ይመስላል? አምልኮዋስ ምን ይመስላል? ብለው ጠለቅ ብለው ሰዎች ካዩ እውነትም ጥንታዊቷ ክርስቶስ የመሰረታት፣ ክርስቶስ ወንጌልን የሰበከባት እውነተኛይቱ ቤተ ክርስቲያን እቺ ናት ብለው ማመን ይችላል። ስለዚህ ለካቶሊካውያን የምለው ግን ቆም ብለው እምነታቸው ምን እንደሆነ ጥልቅ ምስጢሩን እንዲረዱና በካቶሊካዊት እምነታቸው ሊኮሩና በካቶሊካዊነታቸው ደግሞ ይበልጥ እንዲያስፋፉ መልእክቴን አስተላልፋለሁ።
የተወደዳችሁ ተመልካቾቻችን ቆይታችን አሁንም ይቀጥላል። እየተከታተላችሁን ስለሆነ እናመሰግናለን። ከቆይታ በኋላ ተመልሰን እንገናኛለን። መልካም ጊዜ። ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን የእንግዳችንን ፕሮግራም ነው። በዛሬው የእንግዳችን ፕሮግራም በእምደብር ሀገረ ስብከት ቁሌት አስትሮ ማርያም ቁምስና ተገኝተን ከቤተ ክርስቲያኗ ቆሞስ ከክቡር አባ ፍቅረ ኢየሱስ ጋር ነው ቆይታ እያደረግን የምንገኘው። እንግዲህ አባታችን ቆይታችንን እያገባደድን እንገኛለን። በመጨረሻ ምን መልእክት አለዎት? በተለይ ደግሞ በሕይወቶ ማመስገን የሚፈልጉት አካል ካለ፣ ማለት የሚፈልጉት ነገር ካለ እድል ልስጦት።
በመጀመሪያ ካቶሊክ ቲቪን እጅግ አድርጌ አመሰግናለሁ። እንግዳችን ፕሮግራም ላይ እንድገኝ ስለጋበዛችሁኝ፣ በዚህ ፕሮግራምም እኛው ጋር መጥታችሁ ይህንን ቀረጻ ለማድረግ ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ። ሌላው በሕይወቴ ትልቅ አሻራ ያኖሩ አባቶችን ማመስገን እጅግ እወዳለሁ። በተለይ አባቴን በዚህ በክህነት ሕይወት እንዳገለግል፣ በክህነት ሕይወት እንድቀጥል ትልቅ አስተዋጽኦ አድርገዋል። ከቤተሰቦቼ ደግሞ ጎን ጎን ደግሞ ቤተሰቦቼን፣ እህት ወንድሞቼ ሁላቸውንም እጅግ አድርጌ አመሰግናለሁ። ሁሌም ያበረታቱኛል፣ አይዞህ ይሉኛልና ወንድሞቼን እህቶቼ እጅግ አድርጌ አመሰግናለሁ። እንደዚሁም ደግሞ ክርስቲያን ቤተሰቦቼ፣ በተለይ የማገለግላቸው ሕዝቦች ሁል ጊዜ የሚያበረታቱኝ፣ እኔን የሚያግዙኝ፣ የሚያንጹኝ፣ ተስፋ የሚሰጡኝ ምእመናኖች ናቸውና የቁሊት አስተርእዮ ማርያም ቁምስና ምእመናን፣ ወጣቶች፣ አባቶች ሁላቸውንም አመሰግናለሁ። እንደዚሁም ደግሞ ዛሬ በሕይወት የሌሉ ነገር ግን ሁል ጊዜ በሕይወቴ ትልቅ ቦታ ያላቸው፣ እኔን በብዙ መንገድ ያነጹ፣ ያስተማሩ፣ የመከሩ ክቡር አባ ጸጋዬ ተካን በጣም ላመሰግናቸው እወዳለሁ። እግዚአብሔር ነፍሳቸው በገነት ያኑርልንና እሳቸው እኔ በልጅነቴ ስለ ክህነት ሕይወት ምንነት በደንብ፣ በተለይ ደግሞ በትህትና መኖር፣ ከድሆች ጋር ተካፍሎ መኖርን ያሳዩኝ ትልቅ አባት ናቸውና ክቡር አባ ጸጋዬንም አባ ጸጋዬ ተካንም እጅግ አድርጌ አመሰግናለሁ። እንደዚሁም ደግሞ የቀድሞ ጳጳስ ብፁዕ አቡነ ሙሴ፣ የሀገረ ስብከታችን ካህናት ወንድሞቼ ሁል ጊዜ እነሱ በፍቅር ነው እንግዲህ እኔን የሚቀበሉኝና በብዙ ጠንካራ ጎኔ እያበረታቱ በብዙ ደካማ ጎኔ ደግሞ የሚመክሩኝ ብዙ ካህናት አባቶች ምእመናኖች አሉና የምድር ሀገረ ስብከት ካህናት ምእመናንን እጅግ አድርጌ ላመሰግን እወዳለሁ።
መልካም አባታችን፣ እኛም ጊዜዎትን ሰጥተው ከኛ ጋር ቆይታ አድርገው የሕይወት ልምዶን ስላካፈሉን በተመልካቾቻችን ስም እጅግ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ሳምንታዊው የእንግዳችን ፕሮግራም በዚህ ተጠናቋል። በዛሬው ፕሮግራማችን እንግዲህ ከስቱዲዮ ወጣ ብለን በጉራጌ ዞን በእምድብር ሀገረ ስብከት በቁሊት አስትሮ ማርያም ቤተክርስቲያን ተገኝተን ከቤተክርስቲያኗ ቆሞስ ከክቡር አባ ፍቅረ ኢየሱስ ተስፋዬ ጋር ነበረ ቆይታ ያደረግነው። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት መልካም ሳምንት።